በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ የዛሬው ዕለት የአብይ ጾም የመጨረሻው እሁድ ነው። ይህ ዕለት የሆሳዕና በዓል የሚታሰብበትም ዕለት ነው። እኔ አሁን በምገኝበት በሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያንም ከሌሊት ጀምሮ በጸሎትና በምስጋና የሆሳዕና በዓል እየተከበረ ይገኛል። የቤተክርስቲያኒቱ መምህራን እንደሚገልጹት የሆሳዕና በዓል ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ አረጋውያንና ሕፃናት በጌታ ስም የሚመጣ የተባረከ ነው እያሉ ያመሰገኑበት ዕለት የሚታሰብበት ነው።
ጌታችን መድኃኒታችን በመዋዕለ ሥጋዌው በአህያ ውርንጭላ ላይ ሆኖ ትህትናውን የገለጸበት፣ ወደ ቤተ መቅደስ ገብቶ ቤተ መቅደሱን መሸጫ መለወጫ መሸቀጫ አደረጋችሁት፣ የጸሎት ቤት ነው ብሎ ትምህርት የሰጠበትን መሰረት አድርጋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም በየዓመቱ ይህንን ሰፊ በዓል ታከብራለች።
አቤቱ አዳኝ መባል ላንተ ይገባሃል። እውነተኛው አዳኛችን ክርስቶስ አንተ ነህ፣ የባሕርይ አምላክ ነህ። ቡሩክ ዘይመጽእ በስመ እግዚአብሔር፣ ራሱ እግዚአብሔርነቱን ገልጦ የመጣ አምላክ የተመሰገነ የተባረከ ነው፣ የተመሰገነ ነው እያሉ ምስጋና ተገልጾላቸው ያመሰገኑበት ቀን ስለሆነ በዚህ ምክንያት ነው እንግዲህ ቤተክርስቲያን ላይ ምስጋና በዝቶ የምታዩት። ያንን ለመድገም ማለት ነው። እኛም የነዛ አካል ስለሆን ማለት ነው።
በዓሉ የዘንባባ ዝንጣፊን በመያዝ ለፈጣሪ የሚቀርብ መስዋዕት ወይም የምስጋና መስዋዕት የሚቀርብበት ዕለት እንደሆነም መምህራኖቹ ይናገራሉ።
የኢትዮጵያ ቤተክርስቲያንም ደግሞ ልዩ ጸሎት አድርሳ፣ ሌሊቱን ቆማ ማህሌት ቆማ አድራ፣ ቅዳሴ ቀድሳ፣ አራቱን ወንጌሎች አንብባ፣ ልዩ ልዩ ምስባኮችን ዘምራ፣ ይህንን ዘንባባ ቅጠል ባርካ ለምእመናኑ ትሰጣለች።
መኳንንት ደጆችን ክፈቱ የሚል ነው ቋንቋው። ይህ መኳንንት ማለት ባለስልጣኖች ማለት ነው። ባለስልጣኖች ደጆችን ክፈቱ ማለት ልባችሁን ክፈቱና እንደ ሕፃናት መኑበት ማለት ነው። ቤተ መቅደሱን የእናንተ ቤተ መቅደስ የሆነ ልቡናችሁን ክፈቱና ክርስቶስን ተቀበሉት፣ አትዝጉበት። ወደ ቤተ መቅደስ ይግባ ማለት ወደ እናንተ ይግባ።
ከበዓለ ሆሳዕና ቀጥሎ በቤተ ክርስቲያኒቱ መጠሪያ የሚቀጥለው ሳምንት ሰሞነ ሕማማት ወይንም የሕማማት ሳምንት ተብሎ ይታሰባል። ይህም የትንሣኤው ብርሃን እስኪገለጥ ድረስ ቤተ ክርስቲያኒቱ ኢየሱስ ክርስቶስ ስለ ሰው ልጆች የከፈለውን ዋጋና ሕማም እያሰበች የምትቆይበት ሰሞን ነው።